በላይ አለ።
ይሄ አሁን ምን ወንዝ ነው?
ቁልፎ።
ቁልፎ።
የሚዘፈንለት ወንዝ ይሄ ነው።
መድረሻው የት ነው?
ጫሞ ሐይቅ።
ጫሞ።
ይሄ አሁን የሄድንበት አባያ ሐይቅ ነው።
እንዴት እንደሚያስፈሩ! ወይኔ!
እድሜያቸው አንድ ነው።
ወይኔ በጌታ ስም፣ ወይኔ ወይኔ ኢየሱስ።
ትንሽ ቢቆዩማ ማታ ጊዜ ወደ 9 10 ሰዓት ላይ ምግብ ይሰጣል ዛሬ።
በሳምንት ስንት ቀን ነው የሚሰጣቸው ምግብ?
ሳምንት ሁለት ጊዜ።
በሳምንት።
እንደ ቱርክ አይችልም።
አንቺ በማርያም ያውና።
ምን ምን ይሆናል? እዚያ
ዝም ብለሽ ቀረብ ብለሽ በቃ ቪዲዮ አድርጊ።
ብዛታችሁ ስንት ነው አጠቃላይ?
እስከ 2700 አለ ማለት ነው።
ኢየሱስ።
እዚህ ጋር
በአንድ እድሜ ክልል ውስጥ ምን ያህል?
ግን ሰው በልተው አያውቁም?
ከ50 እስከ 100። አይ እነኝህ እኮ ውስጥ ገብቶ ሰራተኛ ያጸዳል።
ምንም አይሉም።
ምንም አይልም።
አያዩ መሰለኝ።
ኧረ እባክሽ።
አይናቸው እኮ 360 ዲግሪ ያያል።
እና 360 ዲግሪ ያስበሽዋል? ወይኔ ጉዴ!
እንጂ 5 ዓመታቸው እንጂ 7 እና 4 ደግሞ እዚህ ጋር።
ይሄ 4 አመታቸው።
አዎ፣ ትንሽ እንትናቸው ነው አዎ።
የሚለየው።
እነዚህ ስንት አመታቸው ነው?
ሶስት።
3 አመት።
እነኚህ 3 አመት፣ እነኚህ 8 አመት።
ይሄ ትልልቅ ነው አሁን።
መውለድ የሚጀምሩ ስንት አመታቸው ላይ ነው?
12።
12።
ረጅም ጊዜ ወስዷል። ከነዚህ ጋር አንሽኝና እንውጣ።
ከነዚህ
ቀዩ ልንካው አይደል? ነው አይደል? አሁን በቃ ለምደሻል።
አንቺ ሲዋኝ ሲዋኝ እኔ እኮ
ኧረ እግራቸው ግን አያስፈራም በማርያም።
ምንም ችግር የለም።
እንዴት ተላመዷቸው ግን እንትኖቹን?
ምንም እንትን እዚህ ያሉት ሁለት ናቸው።
ስንት አመት ነበር ይኖር?
140።
እስከ 140።
አዎ።
በጌታ ስም፣ በጌታ ስም፣ ኧረ ተው፣ ለሰው ልጅ ያሰለቻል። እቺን በስታብናለች።
80 አመት ላይ ነው እኮ እድገታቸውን የሚያበቁት።
እስከዛ ማደግ ነው።
አሁን ይሄ ከዚህ በላይ ያድጋል ገና።
አዎ እኮ ገና
በጌታ ስም።
አይንቀሳቀሱም። የሞተ ነው የሚመስለው።
አዎ፣ nature ኣቸው እንዲህ እኮ ነው። አሁን ከውሃው ከወጣ በኋላ ረጅም ሰዓት ውሃው እንትኑ ፀሐይ ላይ ይተኛሉ።
ራሱ ወጣ በምን በኩል?
ሐይቆቹ መልሶ ለመደራጀት የዱር እንስሳት የተጠበቀ ዘላቂ ሀገር ኢኮኖሚ እንደሚጠቅም እንደሚችል በምሳሌነት እንዲታይ ለማድረግ፣ በእንስሳው ላይ የሚደረጉ ሳይንሳዊ ምርመራዎችና ጥናቶችን አመቺ ሁኔታ ለመፍጠር፣ የስራ እድል ለመፍጠር፣ ስለ አዞ ራንችና እርባታ ዘዴ ማስተማሪያ ማዕከል እንዲሆንና የእንስሳ ቆዳና ስጋ ለዓለም ገበያ አቅርቦ ለሀገሪቱ የውጭ ምንዛሬ ማስገኘት። በዓለም 25 የአዞ ዝርያዎች አሉ። በአፍሪካ አራት አለ። ከአራቱ ሀይቆች 13ቱ ወንዞች ውስጥ ነው የሚገኙት። ከአራቱ ሀይቆች ውስጥ የሚገኙት በምስራቅ አፍሪካ ብቸኛ በኢትዮጵያ ውስጥ የሚገኘው Nile crocodile ነው። Nile crocodile እስከ 140 ዓመት የመኖር እድል አለ። እስከ 2 ሜትር መሆን የሚችል በጣም አዲስ ጀማሪ season ኣቸው ወቅት ህዳር ላይ ነው። በጸደይ ወቅት ከነጭ 20 እስከ 30 ሜትር ወጥቶ ከ30 እስከ 40 ሳንቲሜትር አሸዋን ቆፍሮ ከ30 እስከ 70 እንቁላል በዓመት አንድ ጊዜ በ40 ደቂቃ ውስጥ እንቁላላቸውን ይጥላሉ። እንቁላላቸው 84 እስከ 96 ቀን ይፈለፍላል። ገና ከእንቁላሉ የሚወጡት 125 ግራም ነው። ክብደታቸው ርዝመታቸው 28 እስከ 32 ሳንቲሜትር ርዝመት አላቸው። ከእንቁላሉ የማይወጣው በሁለቱ ሀይቆች ውስጥ የሚገኙ ነው። National Geography ላይ የሚታየው ሰው ነው። ከብቶቹን zebra ውን bite አድርጎ የሚጨርሰው ነው። 65 ዓመት ሆኖ 7 ሜትር ነጥብ 05 ሳንቲሜትር ነው። በ1982 ዓ.ም. አቶ ገረሙ ደበላ ዶክተር ሚኒስትሩ በዓለም ትውውቅ ፕሮግራም ባደረገው መሰረት በዓለም ገበያ ላይ የአዞ ቆዳ ይገኛል። ይኛው የሚታየው bone skin spinal cord ነው። Spinal cord ኡ ለቀበቶነት፣ ለሸሚዝ ቁልፍ፣ ለእጅ ጌጣጌጥ ይጠቀሙበታል። እነኚህ የጋሞ አባቶች ያዞ የተጣሉ ሰዎችን እንዴት አድርጎ ማስታረቅ እንደሚገባ የሀገር ምሁሮቹን act ኡን ያሳያል። ለክቡር ጠቅላይ ሚኒስትር ጋሞ አባቶች የአዞ ራንቹን እንዲያስታውስና በዘመነ መልክ እንዲያሰራ ለባለቤቱና ለሱ የአዞ ቦርሳ ሽልማት አበርክቷል። ጥያቄ ካለ። ነው። አንደኛ የአዞ
ረከቦቱ ራሱ ይኸውልሽ ያዞ ነው።
ከቢሮ ነው መሰለኝ እና
ይሄ ፓርክ ውስጥ ነው። አዞ እርባታ ፓርክ ውስጥ በጣም ነው የሚያምረው። ያረገችልሽ እናንተ። በነገራችሁ ላይ መናፈሻው በጣም ነው የሚያምረው።